ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞች እንደዚሁም የሁሴን አፕ ቲዩብ ተከታታዮች፣ ኢንሻአላህ በዛሬው ቪዲዮ እንዴት ከፌስቡክ ላይ ምን ፖስታቸው post ኦች ላይ ወይም ደግሞ ሌላ ሰው የፖስተው ጠቃሚ post ላይ comment ላይ ጓደኞቻችንን መዘርዘር እንችላለን፣ ጓደኞቻችን መጥተው ይህንን post እንዲያገኙት እንዴት ማድረግ እንችላለን የሚለውን እናያለን። ኢንሻአላህ አሳያችኋለሁ ማለት ነው። እዚህ ጋር ለምሳሌ እዚህ ጋር post አለ። እኔ የ post ኩት post አለ ሁሴን ኡመር የሚለው account ኤ ጋር ማለት ነው። ይህንን post share በማድረግ comment ላይ ጓደኞቻችሁን በመጥራት ድጋፋችሁን ልትገልጹልኝ ትችላላችሁ። 63,200 በላይ ሙስሊሞች እየተጠቀሙበት ያለ ምርጥ የቴሌግራም group ልጠቁማችሁ ይልና በዚህ link ገብታችሁ እናንተም ትጠቀሙበት ዘንድ ግብዣዬን አቀርባለሁ ይልና link አለ የቴሌግራም group ኡ። ሰዎቹ ይህንን link ተጭነው ቀጥታ ወደ ቴሌግራም group ኣችን እንዲቀላቀሉ የሚያደርግ ማለት ነው። በአጭሩ ከዚህ group ላይ የአረበኛ ኪታቦችን ፈልጋችሁ ስታጡ ጠይቃችሁ ማስላክ ትችላላችሁ። Group ኡ ክፍት በሚሆንበት ሰዓት ማለት ነው። እንደዚሁም የአማርኛ መጽሐፍቶችን copyright free የሆኑትን እንደዚሁ ማስላክ ትችላላችሁ። እናም ዋናው ደግሞ በጣም ሊጠቅማችሁ የሚችለው የኪታብ መቅሪያ application ኖች፣ ማለትም ያለ net ኪታቡ እየታየ በሱና ኡስታዞች ድምፅ የተዘጋጁ ከ100 በላይ application ኖችን በነፃ አውርዳችሁ ራሳችሁን ለመለወጥ የሚረዱ የዲን እውቀትን የሚያስጨብጡ የስልክ መተግበሪያ app ኦችን ታገኙበታላችሁ ይላል። ቁርአን ተፍሲርም እንደዚሁ 30 ጁዝ በድምፅ ያለኔት ታገኛላችሁ። በኢትዮጵያ ለመጀመሪያ ጊዜ ቁርአኑ እየታየ ያለኔት 30 ጁዝ ቁርአን ተፍሲር ከድምፅ ጋር። ከአሁን በፊት የተዘጋጁ ይኖራሉ፣ ግን ኢንተርኔት ይፈልጋሉ። ከዛ ደግሞ ቁርአኑ እየታየ አይደለም፣ በድምፅ ብቻ ነው። ሙሉ የተሟላ 30 ጁዝ ደግሞ አይደሉም። እኔ ያዘጋጇቸው የተፍሲር app ኦች 30 ጁዝ የቁርአን ተፍሲር ያለምንም ኢንተርኔት ቁርአኑ እየታየ በሱና ኡስታዞች የተዘጋጀ አለላችሁ። እነሱን አውርዳችሁ መጠቀም ትችላላችሁ። ይህ application በጣም ትልቅ ነገር ነው፣ ግን የሚያሳዝነው ትልልቅ ሚዲያ እና ተቋም ስላላዘጋጀው ሽፋን አልተሰጠውም እንጂ application ኑ በመላው ዓለም ላለን ሙስሊሞች ዲንን ለመማር ያለንን ፍላጎት የሚያሳካ መንገዶችንም ቀለል የሚያደርግ ነበር ይላል። ስለ group ኡ የቪዲዮ ገለጻ መመልከት ለምትፈልጉ ተብሎ ዩቲዩብ ላይ የለቀቅነው ቪዲዮ ተቀምጧል። በተጨማሪም የዩቲዩብ ቻናል አለን ሁሴን አፕ ቲዩብ የሚል እስላማዊ እውቀት ለሁሉም በሚል የተዘጋጀ አለ። ይህንን የዩቲዩብ ቻናላችንን subscribe በማድረግ ቪዲዮዎችን እየተከታተላችሁ ስለሆነ ከልብ እናመሰግናለን። Like፣ share በማድረግ ለምታበረታቱን ሁሉ ጀዛኩሙላሁ ኸይር ይልና የዩቲዩብ link ተቀምጧል። ስለዚህ እዚህ ቪዲዮ ላይ እዚህ post ላይ comment ላይ ይህንን post መጥተው እንዲያነቡት ስፈልግ ምንድን ነው የማደርገው፣ እንዴት ነው ሰዎችን መዘርዘር የምችለው፣ comment ላይ mention የማደርጋቸው የሚለውን አሳያችኋለሁ ማለት ነው። እዚህ ጋር comment መጻፊያው ቦታ ጋር እንገባና at ብለን ስንጽፍ የጓደኞቻችንን ዝርዝር ያመጣልናል። At የምትለዋን ይችን at ማለት በቀለም ላሳያችሁ ይችኛዋን ማለት ነው። ይቺ አሁን በቀይ ቀለም ያከበብኳት የ A ምልክት የምትመስለዋ at የምትባለዋን እሷን ስንጽፍ የጓደኞቻችንን ዝርዝር ያመጣልናል። ስለዚህ እያንዳንዱን እየተጫንኩኝ ዘረዝራችኋለሁ ማለት ነው። At የምትለዋን ስጫን ቀጥታ ዝርዝራችሁ ይመጣልኛል። ይኸው እንደምታዩት እያመጣልኝ ነው። እዚህ ጋር እንደምታዩት ጓደኞችን ዝርዝር ያመጣልኛል at የምትለዋን ስጫን። ስለዚህ እያንዳንዳቸውን ስም እየነካው እዚች ጋር ዘረዝራችኋለሁ ማለት ነው። ሌላ የተሻለ መንገድ የምታውቁ ደግሞ comment ላይ ልትነግሩን ትችላላችሁ። እኔ የማውቀው ይህንን ነው። At የሚለውን ተጭነን ለምሳሌ በ F ስማቸው በ F የሚጀምሩ ሰዎችን add ማድረግ ከፈለኩኝ እዚች ጋር @F ብዬ እየደጋገምኩ ጽፋለሁ። ከዛ በኋላ ዝርዝራቸውን ያመጣልኛል ማለት ነው። ስለዚህ at ብዬ F በ F የሚጀምሩ ሰዎችን add ያደርግልኛል ማለት ነው። አሁንም @F ብዬ ስጽፍ እንደዚሁ በስማቸው ላይ F F ፊደል ያለባቸው ፉአድ ሊሆን ይችላል፣ ፋጡማ ሊሆን ይችላል፣ ፎዚያ ሊሆን ይችላል። እንደዚህ የተለያዩ ስሞችን በስማቸው F ያለባቸውን ያመጣልኛል ብዬ ነው @F ብዬ ከጻፍኩኝ። ሌላውም እንደዚሁ @A ብዬ ብጽፍ አብዱ፣ አህመድ እና እንደዚሁም የምትፈልጉትን ሰው ስም ሙሉንም መጻፍ ትችላላችሁ። ለምሳሌ አብዱ አብዱ የሚል ስም ያለባቸውን ይሄው አመጣልኝ። ኡሙ አብዱራህማን፣ ኡሙ አብዱልአዚዝ፣ ጀማል አብዱ እያለ አመጣልኝ። ስለዚህ የምትፈልጉትን ሰው ስም ቀጥታ እዚህ ጋር ሙሉ ስሙን መጻፍ ነው ማለት ነው። በአማርኛ ደግሞ በአማርኛም ከሆነ ስማቸው ለምሳሌ ሀያት ብዬ ብጽፍ ሀያት የሚባል ጓደኛ ካለኝ ያመጣልኛል ማለት ነው። ይኸው ሀያት በአማርኛም በእንግሊዝኛ ያመጣልኝ። ለምሳሌ ይህንን ስጫነው እዚህ ጋር ስማቸውን ይጽፍልኛል። ከዛ enter ስለው ዝርዝራቸውን እዚህ ጋር ያስቀምጠዋል ማለት ነው። ስለዚህ አሁን እዚህ post ላይ እነዚህን ልጆች ዘርዝሬያቸዋለሁ። እያንዳንዳቸው notification ይደርሳቸዋል። ሁሴን እዚህ post ላይ ስምህን ጠቅሶታል ብሎ ይመጣላቸዋል። ስለዚህ ቀጥታ ያንን notification መጥተው ሲነኩ እዚህ post ላይ ይመጣሉ ማለት ነው። Post ኡን ያዩታል። ጠቃሚ post ከሆነ አውርደው ይጠቀሙበታል። መልእክቱን አንብበው የተላለፈውን መልእክት ይጠቀሙበታል ማለት ነው። እንደዚሁም share ለማድረግም ለእነሱ እንዲደርሳቸው፣ post ኡ መለቀቁን ለጓደኞቻችን እንዲደርሳቸው፣ ይህ መልእክት ሳያዩት እንዳይቀሩ ማድረግ እንችላለን ማለት ነው። ይህንን መንገድ የተለያዩ ጠቃሚ post ኦች ላይ ልትጠቀሙ ትችላላችሁ። የእርዳታ ጥሪ በሚኖርበት ሰዓት እንደዚሁ የአፋልጉኝ ጥሪዎች፣ እንደዚህ አይነት ቦታዎች ላይ ጓደኞቻችሁን ዘርዝራችሁ ያ ነገር ለብዙ ሰው እንዲዳረስ በምትፈልጉበት ሰዓት ጓደኞቻችሁን በዚህ መልኩ comment ላይ ልትዘረዝሩ ትችላላችሁ ማለት ነው። ኢንሻአላህ አንዴ በድጋሚ ያሳያችኋለሁ ቀለል እንዲላችሁ። ማንኛውም post ላይ ሂዳችሁ comment ላይ የምታደርጉት ነገር ቀላል ነገር ነው። ይችን at የምትለዋን ትጽፋላችሁ። ይችን at የምትለዋን ከነካችሁ በኋላ ከዛ ቀጥሎ ያለው ነገር ያው የሰውየውን ስም መጥቀስ ነው ማለት ነው። ስለዚህ እኔ ለምሳሌ ሁሴን ብዬ ልጻፍና ይሄው ሁሴን የሚል ስያሜ ያለባቸው እንዳሉ መጡልኝ። ሙሐመድ ሁሴን፣ ሁሴን አህመድ ይላል። ስለዚህ እያንዳንዳቸውን እየተጫንኩ add ወደ mention አደርጋቸዋለሁ ማለት ነው። ስማቸው ላይ እንደዚሁ አላህ የሚል ያለባቸውን ልጆች ማድረግ ከፈለኩኝ @አላህ ብዬ ጽፋለሁ። ስለዚህ ቀጥታ ይመጡልኛል ማለት ነው። በዚህ መልኩ ነው የተለያዩ post ኦች ላይ post ኦች ተደራሽ እንዲሆኑ፣ በተለይ ይህንን ነገር ሲጠቀሙት ያየሁት በጣም የሚያበረታቱ ልጆች ያየሁት የኡስታዝ ወሂድ ኡመር post ኦች ላይ ነው የሚጠቀሙት በዚህ መንገድ ነው። ምናልባት ለማታውቁ ልጆች በዚህ መንገድ ልታደርጉ ትችላላችሁ ማለት ነው ጓደኞቻችሁን። ከዛ ስትጨርሱ እዚህ ጋር ዝርዝራቸውን ከጻፋችሁ በኋላ ይችን ነው የምታደርጓት። ይችን በቀይ የከበብኳትን ይችን ምልክት ስትጫኑ ቀጥታ እነዚህን ልጆች comment ላይ ይዘረዝርልኛል ማለት ነው። ኢንሻአላህ ልክ በዚህ መልኩ የሚለቀቁ post ኦችን ለሌላው ተደራሽ እንዲሆኑ ማድረግ ትችላላችሁ። ሌላው የምታደርጉት ነገር share ማድረግ። ይህንን post አሁን ለምሳሌ share ማድረግ ከፈለኩኝ ይህንን የ share ምልክቱ ይሄ በቀይ የከበብኩት ነው። ለሌሎች የፌስቡክ ተጠቃሚዎች ተደራሽ እንዲሆን ስንፈልግ የምናደርገው ነው። በጣም ጠቃሚ post በምታገኙ ጊዜ ይችን የ share ምልክቷን በቀይ የከበብኳትን ትጫኑና share ታደርጋላችሁ ማለት ነው። ለምሳሌ እኔ አሁን share አደረግኩትኝ። ወደ ሌላ ሰው፣ ወደ ሌላ group ደግሞ share ማድረግ ከፈለግኩኝ፣ ይህንን post ሌሎች group ኦች ላይ share ማድረግ ከፈለግኩትኝ እዚህ ጋር share to the group የሚል አለ። አሁን በቀይ የከበብኩት ማለት ነው። ይሄኛው share to group የሚለው group ኦች ላይ share አድርግ ማለት ነው። ስለዚህ ይህንን post ወደ group ኦች share ማድረግ ከፈለግኩኝ በዚህ መልኩ እናደርጋለን ማለት ነው። Share to group የሚለውን ተጭነን ከዛ አፍወን ያው ተቋረጠብኝ ኔትወርክ መሰለኝ። Share to group የሚለውን ተጭነን ወደ group ኦች share እናደርጋለን። ይሄው የ group ኦች ዝርዝር ይመጣልናል። ለምሳሌ በሁሉም group ኦች ላይ share ማድረግ እችላለሁ። የኡስታዝ ሳዳት ከማል ወዳጆች group ይላል። እዚህ group ላይ share ማድረግ ከፈለኩ ይህንን post በዚህ መልኩ ይችን post የምትለዋን ተጭኜ እዚህ ጋር share የምትለዋን ተጭኜ post ማድረግ እችላለሁ ማለት ነው። ቴሌግራም የፌስቡክ group ኦች ላይ በዚህ መልኩ ነው share ማድረግ የምንችለው። እና ኢንሻአላህ ያለው መልእክት የዛሬው መልእክት ይህንን ይመስላል። ፌስቡክ ላይ እንዴት ጓደኞቻችንን comment ላይ መዘርዘር እንችላለን የሚለውን ያሳየኋችሁ። እንደምታዩት እነዚህ ልጆች comment ላይ ተዘርዝረዋል ማለት ነው። እንደውም እዚህ ጋር ከዘረዘርኳቸው ውስጥ አንዷ comment ላይ መታ ጀዛከላሁ ኸይረን፣ ይህንን post እንዳነብ ስላደረጋችሁኝ አላህ ይስጥልኝ ጀዛከላህ ብላ comment ሰጠኛለች። እናንተም የተለያዩ ጠቃሚ post ኦች ላይ እንደዚህ ጓደኞቻችሁን እየዘረዘራችሁ post ኡንም ተደራሽ ማድረግ ትችላላችሁ። ጓደኞቻችሁንም ተጠቃሚዎች ማድረግ ትችላላችሁ ማለት ነው። ኢንሻአላህ ፌስቡክን social media ን ለጥሩ ነገር እንጠቀምበት ነው የምለው። በዚሁ አጋጣሚ የዩቲዩብ ቻናል ላይ የሌላችሁ ደግሞ ሁሴን አፕ ቲዩብ ነው የሚለው። ዩቲዩብ ላይ ገብታችሁ search ማድረጊያ ቦታው ላይ በዚህ መልኩ እዚች search ማድረጊያ ቦታዋ ላይ ሁሴን አፕ ብላችሁ ስትጽፉ እንደዚህ አሁን የጻፍኩትን ማለት ነው። ሁሴን አፕ ብላችሁ ስትጽፉ ሁሴን አፕ ቲዩብ የሚል ይመጣላችኋል። ቀጥታ እሱን በመጫን የዩቲዩብ ቻናላችንን ማግኘት ትችላላችሁ ማለት ነው። ከዛ search እናደርገዋለን። Search ስናደርገው ልክ በዚህ መልኩ እንደምታዩት ይመጣላችኋል። ሁሴን አፕ ቲዩብ እስላማዊ እውቀት ለሁሉም የሚል ወደ 12500 subscriber ያለው የዩቲዩብ ቻናል አለ። እሱን ይመጣላችኋል። ከዛ በኋላ ቀጥታ subscribe አድርጋችሁ መከታተል ትችላላችሁ ማለት ነው። ኢንሻአላህ ለዛሬ ያስኩት ቪዲዮ ይህንን ይመስላል። የተለቀቁም ቪዲዮዎች እዩዋቸው። በቀጣይ ላስረዳችሁ የምትፈልጉት ያስቸገራችሁ ነገር ካለ comment ላይ ልትጠይቁኝ ትችላላችሁ። ይህንን ቪዲዮ share አድርጉ። ስለተከታተላችሁ አመሰግናለሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።